ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። እንደ አረም የሚሰራጨውን ሌብነትን ለመቆጣጠር ትግል ይፈልጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ አክለውም ሌብነትን በመቀነስ ጉልህ አስተዋጽኦ የሚያበረክተውን የመሶብ አንድ ማዕከል አገልግሎት ቁጥር በዋና ዋና ከተሞች ተስፋፍቶ በቅርቡ ወደ 20 እንደሚያድግ አስታውቀዋል። ጠቅላይ ሚኒስትሩ ይህን የገለጹት በመደመር ሀሳብ ላይ የጻፉትን አራተኛና የመደመር መንግስት የተሰኘውን አዲስ መጽሐፍ በተመለከተ ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቃለ ምልልስ ነው። ሙስናን ወይም ሌብነትን በተመለከተ የመደመር መንግስት እሳቤ ምንድን ነው በሚል ለቀረበላቸው ጥያቄ በሰጡት ማብራሪያም ሌብነት በመደመር መንግስት መጽሐፍ ውስጥ እንደ አንድ ሁነኛ ፈተና መቀመጡን ገልጸዋል። ሌብነትን በሁለት መንገድ መክፈል እንደሚቻል የተናገሩት ጠቅላይ ሚኒስትሩ አንደኛው ቀለል ያለ ዝርፊያ ተብሎ እንደሚታወቅ ተናግረዋል። በቀላሉና እንደ አረም የሚሰራጨው የሌብነት አይነት በስፋት መኖሩን ገልጸው ይህንን ለመታገል በስርዓት የታገዘ አሰራርና አገልግሎት አሰጣጥ እየተጠናከረ መሆኑን ጠቁመዋል። የመሶብን የአንድ ማዕከል አገልግሎት በምሳሌነት በመጥቀስ በሚቀጥለው አንድ ወር ተኩል ገደማ አሁን ካለበት ቁጥር ወደ 20 ለማሳደግ እየተሰራ መሆኑን አስታውቀዋል። አገልግሎቱ እንደ ሐዋሳ፣ ወላይታ ሶዶ፣ አርባ ምንጭ፣ ቦንጋ፣ አሶሳ፣ ጋምቤላ፣ ባህር ዳርና ደሴን በመሳሰሉ ዋና ዋና ከተሞች እንደሚጀምርም ጠቁመዋል። የመደመር መንግስት በዋርካ የተመሰለውን ከባድ ዝርፊያ ለመቆጣጠር የሚችል ቁመና መፍጠሩን በመግለጽ ከአረም ጋር የተመሰለውን ቀላል ሌብነት ለመቆጣጠር ትግል ይፈልጋል ነው ያሉት። በመሆኑም መንግስት ችግሩን ለመቀነስ ከህዝብ ጋር በመተባበር በቁርጠኝነት ይሰራል ብለዋል። የአፍሪካ ሀገራት አይበገሬነትን መገንባትና የኢኖቬሽን መፍትሄዎችን መተግበር ይኖርባቸዋል ሲል ህብረቱ ገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ ዩሱፍ የአፍሪካ ሀገራት ለተለዋዋጭና ኢተገማች ዓለም የሚሆን ጠንካራ አቅም መገንባትና የኢኖቬሽን መፍትሄዎችን መተግበር እንደሚገባቸው ተናግረዋል። የአፍሪካና የጃፓን የጋራ መፍትሄዎችን መፍጠር በሚል መሪ ሀሳብ 9ኛው የጃፓን አፍሪካ ልማት ዓለም አቀፍ ፎረም ቲካድ በዮኮሃማ እየተካሄደ ይገኛል። በፎረሙ ላይ የጃፓን ጠቅላይ ሚኒስትር ሺገሩ ኢሺባ፣ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ፣ የአፍሪካ ህብረት ሊቀመንበርና የአንጎላ ፕሬዚዳንት ጂአኦ ሎሬንቾ እና የአፍሪካ ህብረት መሪዎችና የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ተገኝተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ ዩሱፍ በፎረሙ ላይ ባደረጉት ንግግር አፍሪካና ጃፓን ለ3 አስርተ ዓመታት የዘለቀ ወዳጅነት እንዳላቸው ገልጸዋል። ሁለቱ ወገኖች ዘላቂ መዋቅራዊ የልማት ለውጥ ማምጣት የሚያስችል የፈጠራ መፍትሄዎችን በጋራ መቅረጽ ይገባቸዋል ማለታቸውንም የዘገበው ኢዜአ ነው። አጀንዳ 2063 ከቲካድና ከዘላቂ ልማት ግቦች ጋር የተቆራኘ መሆኑም ተገልጿል። የኢትዮጵያ ታምርት ንቅናቄ የውይይት መድረክ እየተካሄደ መሆኑ ተገለጸ። የኢፌዴሪ ኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ንቅናቄ ፕሮጀክት ጽሕፈት ቤት በ2017 በጀት አፈጻጸምና በ2018 በጀት ዓመት እቅድ ላይ ከፌዴራልና ክልል ክላስተር ኮሚቴ አባላት ጋር ውይይት እያካሄደ ነው። በውይይቱ የፕሮጀክቱ ጽሕፈት ቤት የ2017 በጀት እቅድ አፈጻጸም ሪፖርት የክላስተር አደረጃጀቶችን ባካተተ መልኩ እንደሚቀርብና የ2018 በጀት ዓመት መነሻ እቅድ ቀርቦ በዝርዝር ውይይት ይደረግበታል ተብሎ ይጠበቃል። አዳዲስ ፋብሪካዎች ወደ ምርት መግባታቸውና በሲሚንቶ ግብይት ስርዓት ላይ ማሻሻያ መደረጉ የሲሚንቶን ግብይት አረጋግቷል ተባለም። የንግድና ቀጠናዊ ትስስር ሚኒስቴር እየተተገበሩ ያሉ ቁልፍ የአሰራር ማሻሻያዎች የሲሚንቶ ግብይቱን በከፍተኛ ሁኔታ አረጋግተውታል ብሏል። አሁን ላይ የሲሚንቶ ንግድ በተጨባጭ መረጋጋቱን ያነሱት በሚኒስቴሩ የሀገር ውስጥ ግብይት መሪ ስራ አስፈጻሚ ሊቁ በነበሩ ለገበያው መረጋጋት ረድተዋል ያሏቸው ሁለት ምክንያቶች አዳዲስ ፋብሪካዎች ወደ ምርት በመግባታቸው በቂ የምርት አቅርቦት እንዲኖር ማስቻሉ፣ እንዲሁም በሲሚንቶ የግብይት ስርዓት ላይ ማሻሻያ መደረጉና ዋጋውም ገበያ መር እንዲሆን መወሰኑ መሆናቸውን ለኢዜአ ነግረዋል። በተያያዘም በኢስት አፍሪካ ናሽናል ዲስትሪቢዩሽን የሚዲያና ኮሚኒኬሽን ስራ አስፈጻሚ አሸናፊ መለሰ ለሚና ድሬዳዋ ናሽናል ሲሚንቶ ፋብሪካዎች የገበያውን ከ42% በላይ ፍላጎት መሸፈናቸውን አንስተዋል። ይህን ተከትሎም የአንድ ኩንታል ሲሚንቶ ዋጋ በአዲስ አበባ በሚገኙ አከፋፋዮች ዘንድ ቀደም ሲል ከነበረበት 2400 ወደ 1100 ብር ዝቅ ማለቱንና የተረጋጋ ገበያ መዘርጋቱን አረጋግጠዋል። ለሚ ናሽናል ሲሚንቶ በቀን 150 ሺህ ኩንታል ሲሚንቶ እያመረተ መሆኑን ጠቅሰው ምርቱን በሐዋሳ፣ በአዳማና በጅማ በፍጥነት ማዳረስ የሚያስችሉ ዲፖዎች መኖራቸውን ጠቁመዋል። በቂ ምርት ወደ ገበያ ማቅረብ በመቻሉ ግብይቱን ከማረጋጋት በተጨማሪ የግንባታው ዘርፍ መነቃቃቱም ተመላክቷል። በመጪዎቹ 11 ቀናት በአንዳንድ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር ተገለጸ። በሚቀጥሉት 11 ቀናት ማለትም ከዛሬ ከነሐሴ 15 እስከ ነሐሴ 25 ቀን 2017 ዓመተ ምህረት ድረስ በአንዳንድ የሀገሪቱ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል በረዶ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠንቅቋል። በዚህም መሰረት በነሐሴ የመጨረሻ 11 ቀናት ለክረምት ዝናብ መፈጠር ምቹ ሁኔታ የሚፈጥሩ የሜትሮሎጂ ገጽታዎች ይበልጥ እየተስፋፉና እየተጠናከሩ እንደሚሄዱ መግለጫው አስገንዝቧል። ከዚሁ ጋር በተያያዘም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በደቡብ ምዕራብ፣ በመካከለኛው፣ በምስራቅና በሰሜን ምስራቅ የሀገሪቱ ክፍሎች የተሻለ የዝናብ መጠንና ስርጭት ይኖራል ተብሏል። ኢንስቲትዩቱ በእነዚህ አካባቢዎች በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንደሚኖር አሃዛዊ ትንበያ መረጃዎች ያመለክታሉ ብሏል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ሩሲያና ህንድ ከ90% በላይ ግብይታቸውን በብሔራዊ መገበያያ እያካሄዱ መሆኑ ተገለጸ። ሩሲያ ለህንድ የነዳጅ ዘይት ማጓጓዟን ትቀጥላለች ሲሉ የሩሲያ ምክትል ጠቅላይ ሚኒስትር ዴኒስ ማንትሮቭ ተናግረዋል። ምክትል ጠቅላይ ሚኒስትሩ ህንድ ከሩሲያ ዋና የንግድ አጋር አካላት አንዷ ናት ያሉ ሲሆን በነዳጅ ዘይት እንዲሁም በሌሎችም የኃይል አቅርቦቶች ላይ ያላቸውን የንግድ ትስስር ይበልጥ አጠናክረው እንደሚቀጥሉ ገልጸዋል። ዴኒስ ማንቱሮቭ ይህንን ያሉት ከህንዱ የውጭ ጉዳይ ሚኒስትር ኤስ ጃይሻንካር ጋር በነበራቸው ዓመታዊ ስብሰባ ላይ ነው። ለ3 ቀናት ይፋዊ የስራ ጉብኝት በሞስኮ የሚገኙት የህንዱ የውጭ ጉዳይ ሚኒስትር ጃይሻንካር በበኩላቸው ከሩሲያ ጋር በተለያዩ መስኮች ያላቸውን የንግድ ትስስር አጠናክረው እንደሚቀጥሉ አስታውቀዋል። ህንድና ሩሲያ ከፍተኛ የንግድ ልውውጥ ከሚያደርጉ የዓለም ሀገራት መካከል ሲሆኑ በመጪው የፈረንጆቹ 2030 ወደ 100 ቢሊዮን ዶላር የንግድ ልውውጥ እንዲኖራቸው እየሰሩ መሆኑም ተገልጿል። ህንድ የሩሲያ ዩክሬንን ጦርነት ከሞስኮ ከፍተኛ የነዳጅ ኃይልን በመሸመት በገንዘብ ደግፋለች በሚል ከምዕራባውያኑ ጋር ውዝግብ ውስጥ መግባቷ ይታወሳል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ያለውን ጥቃት መጀመሩን አስታወቀ። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን አስታውቋል። የመከላከያ ሚኒስትሩ በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱ ወታደሮች በዘይቶንና ጃላቢያ አካባቢዎች እየተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል። በምድር ውጊያ ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እስራኤል በንጹሐን ዜጎች ላይ የምታካሄደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን ሮይተርስ የዜና ወኪል ዘግቧል። በጋዛ ከተማ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ ወደሚገኘው መጠለያ እንዲያመሩ ይታዘዛሉ ተብሎ እንደሚጠበቅ የዘገበው ደግሞ ቢቢሲ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።